ሰላም ጤና ይስጥልን። በያላችሁበት የአክብሮት ሰላምታ ይድረሳችሁ። ይህ ጉዞ ሚዲያ የዕለት ዝግጅታችን ነው። የዕለት ዝግጅታችን ሰዎች ወደ ጌታ ወደ ኢየሱስ ክርስቶስ እንዴት እንደመጡ የሚናገሩበት ነው። ከዛ በፊት የነበራቸውን ሕይወት፣ ከዛ በኋላ ያላቸውን ሕይወት እና ሌሎችም ጉዳዮችን አብረን የምናነሳበት ዝግጅት ነው። የዛሬ እንግዳዬ አበራ በረዳ ነው። አበራ፣ በጣም አመሰግናለሁ ለዚህ ቃለ ምልልስ ፈቃደኛ ስለሆንክ። እስቲ ብዙ ሰዎች መጠየቃቸው አይቀርምና አበራ፣ እስቲ ልጅነት አስተዳደግ ምን ይመስላል? እስቲ ይህንን ነገር ከዛ እንጀምር።
በጣም አመሰግናለሁ ስለጋበዝከኝ ዳጊ፣ እግዚአብሔር ይስጥልኝ። ያው እንግዲህ ስሜ አበራ በረዳ ይባላል። የልጆች አባት ነኝ። ነው የተወለድኩት። ያው አስተዳደጌ ያው ኳስን በመጫወት ያው ኢትዮጵያ ውስጥ ሰዎች እንደሚያድጉት እንደዛ ነው። የተወልጄ ያደግኩት አዲስ አበባ አማኑኤል አካባቢ ነው። ምናልባት ሌላ ስሙ መሳለሚያ ይባላል። እህል በረንዳ ያችን ዙሪያ እዛ ነው ተወልጄ ያደግኩት። የኖርኩት ግን ወለንጪቲ የሚባል ቦታ አለ። ከናዝሬት ከ25 ኪሎ ሜትር ወጣ ብሎ ያለ ቦታ ነው። ያው ብዙም ያለኝ ትዝታ ያለኝ እዛ ወለንጪቲ ነው እና ወለንጪቲ ነው ማለት ነው የሚቀናኝ።
እንዴት ነበር አስተዳደግ? ልጅነት እንዴት ነበር?
አስተዳደግ እንግዲህ ያው ሰፈር ውስጥ ባለ ነገር የአንዱ ቤተሰብ አንዱን እየተቀበለ፣ አንዱ አንዱን እያሳደገ፣ አንዱ አንዱን እየቀጣ በፊት የነበረው አስተዳደግ ኢትዮጵያ ውስጥ የታወቀ ነው። በእንደዛ አይነት መልኩ ነው ያደግኩት። ያው ሰፈር ውስጥ ኳስ እየተጫወትክ ያሉት ጨዋታዎች ጠቅላላ በእንደዛ መልኩ ነው ያደግኩት። ያው እኛ አካባቢ እንደሚታወቀው የንግድ አካባቢ ነው ሰፈሩ፣ እህል በረንዳ። ያው በቃ በዚያ ሁኔታ ነው ያደግኩት።
ወደ ኳሱ በኋላ እመጣለሁ። እንግዲህ ዛሬው የዕለት ዝግጅታችን ዋነኛ ዓላማ ሰዎች እንዴት አድርገው ወንጌልን እንደሰሙ የምንነጋገርበት ነው። አንተ ስለ ወንጌል የሰማኸው እንዴት ነው?
ስለ ወንጌል የሰማሁት ያው እህቶቼም ወንድሞቼም ከኔ ቀደም ብለው ነው ጌታን የተቀበሉት። በእነሱ አማካኝነት ነው ያው ጌታን መስማት የጀመርኩት። ነገር ግን ዋና ወደ ህይወቴ ጌታን ወደ ህይወቴ የተቀበልኩት ግን በአንድ ወቅት አስታውስ እንደሆነ የነ ጌታ ያውቃል መዝሙር ወጥቶ ነበር። አንድ ጊዜ ስድስት ሆነው ያወጡት ጌታ ያውቃል እና ብሩክታይት፣ እዚህ ያለው ማን ነው፣ ግሩም ታደሰ፣ ቤተልሔም ወልዴ እና ካሌብ ተስፋዬ እና ማን ነው ሳሙኤል ቦርሳሞ አንድ ካሴት አውጥቶ ነበር። እኛስ የፍቅር ልጆች ነን የሚል ካሴት አውጥቶ ነበር እና እዛ ላይ ካሌብ ተስፋዬ የሚዘምረው ሁለት ዝማሬዎች አሉት። ከሁለት ዝማሬ ውስጥ አንደኛው ዝማሬ በጉብዝና ወራት ፈጣሪን አስብ የሚል መዝሙር እዛ ላይ አለ። ከዛ በፊት ያው ብዙ መዝሙሮች እሰማለሁ። ነገር ግን አንድ ቀን ብቻዬን ቁጭ ብዬ፣ ናዝሬት ነው አሁን ይሄን የምነግርህ፣ ናዝሬት እያለሁ ኮንፈረንስ አዘጋጅተው ነበረ ናዝሬት አማኑኤል መንፈሳዊ ማህበር እና በዛ ሰዓት ፓስተር ሴፉን ጠርተዋቸው ነበርና ቤተሰብ ወንድሞቼ እና እዛው አካባቢ ያሉ የእኛ ሰዎች በሙሉ ሄዱ ወደ ኮንፈረንሱ ማለት ነው። ለ3 ቀን የተዘጋጀ ኮንፈረንስ ነው። እና አጋጣሚ ሆኖ እናቴ ደግሞ እዛ መጥታ ነበር ናዝሬት እና ለምን ከነሱ ጋር አትሄድም አለች። አይ እኔ ብዙም አልሄድም ብዬ እዛው ቀረሁ። እና ያኔ እዛ በቀረሁበት ሰዓት እንዳልኩ በጣም መዝሙር ሰማ ነበር እና ያ የካሌብ ተስፋዬ መዝሙር በጉብዝና ወራት ፈጣሪን አስብ የሚለው
ትዝ ይላል መዝሙሩ? እስቲ መዝሙሩ ትዝ ይላል፣ ዜማው ምናምን?
አዎ ትዝ ይለኛል።
እስቲ ትንሽ
ከነ እንትኑ
እስቲ እንዴት ነው?
ምንድን ነው የሚለው? በጉብዝና ወራት ፈጣሪን አስብ፣ መከራ ሳይመጣ ጭንቅ ቀን ሳይመጣ ይላል። እና ይህንን እየሰማው ወደ ቁጥሩ ቀን ላይ ከእናቴ ጋር ትንሽ እንትን እያልኩኝ ነበረ። ሂድ ከነሱ ጋር ስትለኝ አይ እኔ እዚህ መሆን እፈልጋለሁ አልኩ። ከዛ በፊት መዝሙሩን በጣም ደጋግሜ ብዙ ጊዜ ሰምቼዋለሁ። ነገር ግን የዛ ቀን ቁጭ ብዬ እንትኑ መጣ። ቁጥሩ ላይ ምን ይላል? አሁኑኑ አክብረው፣ አሁን ተገዛለት፣ የራሱ ሁንለት፣ ሚስጥረኛ አድርገው፣ ገበናን አሳየው፣ ችግርን አሳየው ይላል በውስጡ። እና እግዚአብሔር በቀጥታ ለእኔ የሚናገረኝ ይመስለኛል።
እንደውም የመጀመሪያው ስንኙ ላይ ምንድን ነው የሚለው? በጉብዝና ወራት ፈጣሪን አስብ፣ የመዳን ቀን አሁን ነው፣ ዛሬን እወቅበት፣ ጭንቅ ቀን ሳይመጣ መከራ ሳይመጣ ሲል ያኔ ፍርሃት ወደ ውስጥ ይገባ ነበር። እንዳልኩ ደጋግሜ የሰማሁት መዝሙር። ከዛ አሁኑኑ አስበው፣ አሁን ተገዛለት፣ የራሱ ሁንለት፣ ሚስጥረኛ አድርገው፣ ገበናህን አሳየው፣ ከችግር ይፈታል ምናምን ይላል እዛ መዝሙር። እና በቃ ቃል በቃል ጌታ እዛው ጋር ቁጭ ብዬ እንትን የሚናገረኝ ይመስለኝ ነበር። በኋላ መጨረሻ ላይ ምን ይላል? የመጨረሻው ቁጥር እርሱን ካገኘኸው ሰላም ይበዛል፣ እንደ ወንዝ ይፈሳል፣ የደስታ ዘይት በአንተ ላይ ይሆናል ሲል የሆነ ነገር በቃ ከውስጤ የሆነ ነገር ፈንቅሎ ይወጣል። መጨረሻ ላይ እንደውም የመጨረሻውን ቁጥር እንደው በዜማ ብልልህ ምን ይላል? የመጨረሻው አራት እንትን ያለው አለ። የመጨረሻው ምዕራፍ እንትኑ ምን ይላል ስንኙ? እናንት መኳንንቶች በሮችን ክፈቱ፣ ደጃፉ ይንኳኳል፣ መልካም እንግዳ ነው፣ ሩሩ ይመስላል፣ ሲያዩት ያሳዝናል፣ እጅጉን ያማረ መልካም ቃል ይናገራል፣ ውደዱት ፍቅር ነው ሕይወትን ይሰጣል። ልክ ይህንን ሲል ያው ሳላስበው ወደ እንትን አልኩኝ። ደስታም የደስታ ለቅሶ የለም። ከዛ ምን ካለችኝ ማለት እናቴ በጊዜው ነበረችና አይ በቃ እነሱ ጋር መሄድ እፈልጋለሁ አልኳት። ግን ለመሄድ ፈራሁ አልኳት። ከዛ በኋላ ምን አለች? አብረን እንሂድ አለች። እሷ ያው በጌታ ማረለችም። ተያይዘን ቀጥታ እዛ ሄድን። ፓስተር ሴፉ ነበሩ በጊዜው ያስተምሩ የነበሩትና ጌታ የምትቀበሉት ሲሉ ያኔ በቃ ወጣውና ራሴ ወስኜ ያው ጌታን ተቀበል። በዚህ ሁኔታ ነው የተቀበሉት።
ከዛ በኋላ እንዴት ሆነ? በህይወት ውስጥ ምን አየህ?
ከዛ በኋላ ያው የሚገርም ያኔ ከአዲስ አበባ ወጥቼ ናዝሬት ነበር የምኖረው እና ብዙ ጓደኞች ስለነበሩኝ ትንሽ እንትን ያደርጋል። ወደ ጌታ ስትመጣ አንዳንዴ ወጣትም ስትሆን ያለ እንደዚህ ሆነ ምናምን የሚሉን ነገር አትፈልጉም። ያው እንትን ሆነ እንደውም ያኔ ያሞጋግሰዋል አይደል? ከነሱ ቤት እኮ እሱ ጴንጤ አይደለም ምናምን ሲባል እንደ እንትን ትቆጥረዋል፣ የሆነ እንደ ጀብድ ነገር። እና ትንሽ መጀመሪያ አካባቢ እሱ በጣም አስቸገረኝ፣ ያው በጓደኞች። ሁለተኛ ወደ ጌታ ከመምጣቴ በፊት በጣም ብዙ እንትን አዳምጥ ነበር፣ ዘፈን በጣም እሰማ ስለነበረ ያ ይታገለኝ ነበር። በኋላ ግን ምንድነው አንድ ጊዜ ታስታውስ እንደሆነ አሁን አሁን ሳስበው ያኔ ዘፈን እንዴት እንደወጣልኝ ሳስበው ጌታን ካገኘው በኋላ ለብዙ ጊዜ ግን አስቸግሮኛል። ግን አንድ ጊዜ እንትና ሲያስተምር አይተህ እንደሆነ ማነው ዮናታን አክሊሉ አንድ ብርጭቆ ውሃ አምጥቶ ውሃው ስር ውሃው የደፈረሰ ነበር እና እዛ ላይ ንጹህ ውሃ ሲያደርግበት ያኛው የደፈረሰው እየወጣ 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 መጨረሻ ላይ ብርጭቆ ውሃ ንጹህ ውሃ ይሆናል። እና ከረጅም ጊዜ በኋላ ወደ አእምሮዬ ስመጣ እንደዚህ ነው። መዝሙር ሲገባ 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 ይሄ በውስጥ የነበረው ዘፈን እወድ ስለነበረ ያኛው ቀስ እያለ ወጣ። በኋላ ሙሉ ለሙሉ ወደ ጌታ ይህንን ወስኜ ከመጣሁ በኋላ ይሄ ነገር ከወጣልኝ በኋላ ማለት ነው የተለየ ነገር ብዙ አላጋጠመም። ያው የአሁን ጊዜ እንደምታውቀው ብዙ እንትን ስደት ምናምን የለውም። በእኛ ዘመን እንደምታውቀው ቀድሞውም አማኝ ስለነበሩ ቤተሰቦች እነሱን ተከትለን ስለመጣን ብዙ አስቸጋሪ ነገር አላጋጠመም። ግን እነኚህ ሁለቱ ማረሳቸው በህይወቴ አስቸግረውኛል።
ስለዚህ ወስነህ ከመጣ በኋላ ያው መዝሙሮች ትዘምራለህም እንግዲህ በጣም እንትን የምትላቸው የነማንን መዝሙር በጣም ትወዳለህ?
እኔ ሁሉንም አዳምጣለሁ።
ሁሉንም ነው የምትወደው?
በጣም ነው የማዳምጠው መዝሙርም አሁን በጣም አዳምጣለሁ፣ በፊትም አዳምጣለሁ።
እና የሁሉም መዝሙር ይስማማል።
የሁሉም በብዛት ካሌብን አዳምጣለሁ፣ ግን ሁሉንም እወዳለሁ።
የሁሉም መዝሙር አዎ ካሌብ አሁን ኢየሱስ ጌታ ነው የሚል መዝሙር አለው። በጣም ከበፊት ጀምሮ በጣም የታወቀ መዝሙር ነው።
ካሌብ ብዙ መዝሙር አለው።
በጣም ብዙ መዝሙር አለው።
እሺ፣ ከዛ በኋላ ወደ ጌታ ከመጣ በኋላ በመንፈሳዊ ሕይወትህ እድገት እንዲኖርህ ያገዙ ነገሮች ምንድን ናቸው? እንደው በጌታ ጋር ተጣብቀህ እንድታድግ ያደረጉና መናገር የምትፈልጋቸው ነገሮች ምንድን ናቸው?
ያው ዋናው እንግዲህ ያው ለአዲስ ሰው መሰረቱ ያው የክትትል ትምህርት ነው። በጊዜው ያው የክትትል ትምህርት ጀመርኩኝ፣ እሱን እማር ነበረ እና እኛ እዛ ወንድሜ ጋር የምኖርበት ቤት እንትን አላቸው። ይሄ በሳምንት ሶስቴ ጸሎት ጊዜ አላቸው እና ቃል የሚከፋፈሉበትም ጊዜ አላቸው በሳምንት ሶስቴ። እና እነሱ ጋር እዛው ስለሆነ ቤት በቃ እነሱ ጋር እየገባው ይህንን እከታተል ነበር። እና ያው መጽሐፍ ቅዱስ ያው ጌታ እንደተቀበልክ መቼም አንተም ታውቀዋለህ፣ ውስጥ የሆነ ነገር ይመጣል፣ ደስታ ውስጥ የተለየ ስሜት ስለሚኖር ሰዎች ያንን እንዲያገኙ ስለምትፈልግ በአንተ ዙሪያ አሉ ያን እንድታገኝ ስለምትፈልግ የባሰ ለማወቅ ትጥራለህ። የጌታን ነገር ከጌታ ጋር በጣም ጠጋለህ በጸሎት በምን። ወንድሜም ያው ይረዳኝ ስለነበረ በጊዜው እሱ ቀደም ብሎ ስለመጣ ወደዛ እኔም እሱን ተከትዬ ስመጣ በጣም ይረዳኝ ስለነበረ እኔም እንትን አደረግ ነበር በጊዜው በቃ ለማወቅ በጣም እታገል ነበር። እና በዚህ ሁኔታ ሰዎችም እየረዱኝ እግዚአብሔር ይመስገን ድካምን ቢኖር ብርቱ የሆነ አምላክ ይኸው እስካሁን አለሁ።
እግዚአብሔር አምላክ የተመሰገነ ይሁን። እንደው በህይወት ባለፍክበት ጊዜ፣ በጌታ ቤት ባለፍክበት ጊዜ አስቸጋሪ ሁኔታዎች ሲገጥሙ፣ ከባድ ተግዳሮቶች ሲገጥሙ ምንድን ነው የምታደርገው? በህይወት ውስጥ ከባድ ነገሮች ይገጥማሉ። ምንድን ነው የምታደርገው?
እንግዲህ ያው ሰዓቱና ሁኔታ ይወስናል። በሰዓቱ አንዳንዴ ቶሎ የመደናገጥ ነገር አለ። በሰዓቱ ያው የምታዝንበትም ጉዳይ አለ። ግን ትንሽ ሰዓት ከወሰድኩኝ በኋላ ያው ጌታ ነው እንግዲህ ወደ ጌታ ነው ነገሩን የማቀርበው እና በእንደዚህ ሁኔታ ነው እንግዲህ እስካሁን እግዚአብሔር አሻግሮ እዚህ ያደረሰ።
ኳስ ትወዳለህ? ኳስ በጣም ትጫወታለህም ኳስም ትወዳለህ?
እወዳለሁ። መጫወት ያው እወዳለሁ።
የማን ለምሳሌ ከአውሮፓ ክለቦች የማን ደጋፊ ነህ?
ከእንግሊዝ እንግዲህ ማንቸስተር።
የማንቸስተር ደጋፊ ነህ። ክርስቲያን ሆነህ እንዴት ነው እንዲህ ኳስ ላይ ሙጭጭ የምትለው ብለው አያውቁም ሰዎች?
በመጀመሪያ አካባቢ ጌታ እንደተቀበልኩ እንዳልኩ ኳስ በጣም ውድ ስለነበረ አልጠፋም ከኳስ area እና አንዳንድ ወንድሞች እንትን ይሉኝ ነበር። እና ኳስና እኮ አይሄድም ይሉኛል። እና ትንሽ አታግሎኛል በዛን ዘመን። አንዳንዴ ለማቆም እፈልግና ያው ወንድሞችም ቅሬታ እንዳይሰኝብኝ ግን አንዳንዴ ኳስ በጣም መቼም ኳስ የኳሱ ፍቅር ያላቸው ሰዎች ያውቁታል። እንዳትወጣ ያደርጋል። በጣም ስቦ ነው የሚይዝ ኳስ እና ያ ትንሽ እንትን አድርጎኛል።
እንግዲህ አንዳንድ ጊዜ ይሄ ጥሩ ጥሩ ልምድ ነው፣ መጥፎ ነገር የለውም። ያው ጊዜህንና ሌሎችን ነገሮች manage ከተቻለ ቤተክርስቲያን ውስጥ እንደው በምንድን ነው የምታገለግለው? በምን ታገለግላለህ?
ያው እዚህ ከመጣው ጀምሮ በድቁና ነው የማገለግለው።
በድቁና ታገለግላለህ። መዝሙርም ትዘምራለህ?
ያው አንዳንዴ ክፍት ቦታ ለመሙላት እንጂ ብዙም ዘማሪ አይደለሁም፣ ግን በድቁናው አለው። ከመጣው ጀምሮ ቶሮንቶ እሱን እያገለገልኩ አለሁ።
በቤተሰብ ውስጥ እንግዲህ በቤተሰብ ውስጥ እንትን በምትልበት ጊዜ ያው በኢትዮጵያ ማህበረሰብ ይታወቃል። ያው ጴንጤ ሲባል እንግዲህ ብዙ የሚመጡ ነገሮች አሉ። እንደው በእናንተ ቤተሰብ እንዴት ነበረ?
እኔ እንጃ፣ ያው ከኔ ቀድሞ ስለሆነ ወንድምና እህቶቼ እነሱ ጋር በእርግጥ ምንድነው እኛ ቤት ትንሽ እንትን አይደለችም፣ እንደዚህ አትጫንም። እናታችንም አባታችንም የተጫናቸው ሰው የለም ብዬ ነው የማስበው። አካባቢው ላይ ምናልባት ሊኖር ይችላል። እኔ ግን ዘግይቼ ስለመጣው እንዲሁም ሰዎች ያበረታቱ ነበረ። እነሱም እህት ወንድሞች፣ እናቴም እንደነገርኩ ቅድም እናቴ ነች ያው ጌታን እንድቀበል ይዛኝ ሄደችው ወደዛ። የእኔ ውሳኔ ቢሆንም እሷ ናት ይዛኝ የሄደችው እዛ እንጂ ብዙም እንደዚህ በክርስትናው እንትን ብዙ ነገር አልደረሰኝም።
ለሌሎች ሰዎች አሁን ለምሳሌ ብዙ ሰው የራሱ ፍላጎት፣ የራሱ መንገድ፣ ይሄ አንተ ቅድም እንዳልከው በጉብዝና ወራት ብዙ ጊዜ ትኩረት የሚሰጠው ነገር አይደለም እና እንደው በእንደዛ አይነት ሁኔታዎች ውስጥ ላሉ ሰዎች ምንድን ነው የምትለው?
ያው በእንደዛ አይነት ሁኔታ ያሉ ሰዎች አንዳንዴ ቆም ብለው ቢያዩ ራሳቸው፣ በተለይ በጉብዝና ወጣትነት ሁሉም ከእኔ የተሻሉ ሰዎች ይገልጹታል ይሄን ነገር፣ ግን በጣም ብዙ ነገር ራስ እንትን የምትለው አይነት ይመስላል፣ የምትቆጣጠር አይነት ነገር ይመስላል። እና በዛን ሰዓት እኔ አሁን ያቺ መዝሙር ስሰማ ቅድም እንዳልኩ አሁን ልክ ከአንተ ጋር የማወራውን ያህል ነው እኔ የሚመስለኝ። መዝሙሩን ሰማው ነው። መዝሙር እንግዲህ ምን ያህል ኃይል እንዳለው በደንብ ያወቅኩት ያኔ ነው። እዛ ጋር ጌታ ራሱ አሁን ከአንተ ጋር ልክ የማወራ ያህል ነው። አሁን አክብረው፣ አሁን ተገዛለት ሲለኝ ድንግጥ እላለሁ። በዚህ የመዳን ቀን አሁን ነው፣ እዛ ላይ ቁጥሩ ላይ እንደሚለው የመዳን ቀን አሁን ነው፣ ዛሬ ነው እወቅበት ሲል ፍርሃት ውስጤ ይመጣ ነበር። ልክ መጨረሻ ላይ ግን ያለው ቅድም እንዳልኩ እናንተ መኳንንቶች የሚለው ጋር ሲመጣ ነው ውስጤ እንትን ያለው። አሁን ግን ለጠየቀኝ ጥያቄ የምጠይቅ ምንድን ነው፣ ሰዎች በጉብዝና ወራታቸው እንደው ቆም ብለው የጌታን ነገር ቢያዩ፣ ጌታን ቢያዩ፣ ጉርምስናም እኮ ያልፋል አይደል? መጽሐፍም የማያልፍ ነገር ሁሉ ነገር ያልፋል። ግን በዚህ በሚያልፈው ነገር ውስጥ እዛ የሚያልፍበት ቦታ ሆነው የማይሆን ነገር ውስጥ ከሚገቡ ቆም ብለው የጌታን ነገር ቢያዩ፣ አሁን ምን እያደረኩ ነው ብለው ቢያዩ ከተከበቡበት ነገር ይወጣሉ።
አሁን እንግዲህ ያለፈውን ዓመት ስንመለከተው በዚህ በኮቪድ የተነሳ ብዙ ሰው በቤቱ ቁጭ ብሎ ነው ያሳለፈው። እንዴት ነበር እናንተ ቤት፣ አንተ በግል ህይወትህ እንዴት ነበር ያሳለፍከው? እስቲ።
እኛ አሁን ኮቪድ ያው አስከፊነቱ እንዳለ ሆኖ ብዙ ያው የጠቀመ ነገር አለ። አሁን በእኛ ለምሳሌ የጠዋት ጠዋት ጸሎት አለ፣ በ church በ Zoom ጠዋት ጠዋት ጸሎት አለ፣ ማታ ማታ ጸሎት አለ። እንደገና ሮብና ሐሙስ እንትን ጊዜ አለ፣ የቃል ጊዜ አለ። አርባ ሮብ ሮብ እና አርብ ማለት ነው፣ ይቅርታ። አግቶናል ሙሉ church ኣችን ያለው ሰው በእንደዚህ ሁኔታ እስከ ዛሬዋ ቀን ድረስ አብረን አለ። ያ አንድ ጠቅሞናል። ሁለተኛ ሌላ የጠቀመን እቤት ውስጥ ቁጭ ብለን ትንሽ እንቅስቃሴ እናደርጋለን። ያው ለሰውነት ለቤት ውስጥ ቁጭ ስትል አንዳንዴ ሰውነት ምንም፣ በእርግጥ የኔ ሰውነት ከዚህ አይጨምርም፣ ግን እንቅስቃሴ ማድረግ ጥሩ ነው በሚል ያው በቀን በቀን እንቅስቃሴ እናደርጋለን። በትንሽም ብትሆን ይሄ ጠቅሞናል።
እና ይሄ ነገር በመንፈሳዊ ህይወትም ያው ጊዜ እንድትሰጥ እድል ይሰጣል ማለት ነው።
በትክክል በትክክል ኮሮና ጥሩ ነው። በመንፈሳዊ ነገር ካየው አንዳንዴ ቤተክርስቲያን መዘጋቱ ጥሩ አይደለም፣ ግን ሰዎች ብዙዎች የጥሞና ጊዜ አግኝተዋል ብዬ ነው የማስበው። አንዳንዴ ቤት ውስጥ አንዳንድ የማናውቀው ነገር አለ ቤት ውስጥ አይደል? ግን እቤት ቁጭ ስትል ግን ሳታስበው ቤት ውስጥ ያለው ነገር እንድታውቅ አድርጓል። ሰዎች ቁጭ ብለው እንዲያነቡ፣ እንዲጸልዩ፣ እንዲወያዩ፣ አሁን የልጆችን ነገር እንድታውቅ በጣም ረድቷል በዚህ አቅጣጫ። ግን ክፉም ነገር እንዳለ አስፈሪውም ያው ስቃዩም እንዳለ ሆኖ ቁጭ በማለታችን ያው አልተጎዳንም ነው የምለው፣ አትርፈናል።
ምን ታስባለህ ወደፊት እስቲ በህይወት ውስጥ ምን ለማከናወን ታስባለህ?
እንግዲህ ጌታ ቢፈቅድ ወደፊት ያው ብንኖር ብዙ ነገር ታስባለህ። ያው እንደ ሰው ያው ልጆችም ስላሉ እነሱ ተምረው ሲጨርሱ የራስ የተለያየ ነገር ይኖራል። ነገር ግን በሰፊው እንደው ጌታ ቢረዳ አቅም ቢኖረን እንደው ጌታን በምንችለው ሁሉ ብናገለግል፣ አንዳንዴ እስካሁን አላገለገልም፣ ምን አገለገል የሚባል ግን ጌታ በረዳን አቅም በምንችለው፣ አንዳንዴ ሰዎች ገንዘብ ብቻ ይመስላቸዋል። No፣ ቤተክርስቲያን ውስጥ በጣም ብዙ የሚሰሩ ስራዎች አሉ። በጣም ቤተክርስቲያን የሚሰሩ አሉ። ሰዎችን ሄዶ መጠየቅ አንዳንዴ ውስጥ እንደዚህ አይነት ነገር ይፈልጋል። ግን ያው አንዳንድ ነገር ይዛል። ያን የሚይዝን ነገር ሰብረ ለመሄድ ውሳኔ ያስፈልጋል። እንደዚህ አይነት ነገር አለ። አሁን በውስጤ ሰዎች ጋር ብደርስ፣ እጅ ብጠይቅ፣ አንዳንድ ሰዎችን አቅም የሚችለውን ባለ ሙያ እንደው ትንሽ ነገር ብታረግ፣ ብትሰራ፣ ሰዎችን ብታግዝ፣ የጌታን ነገር በዛ ውስጥ ብታስተላልፍ እንደዚህ አይነት ህልም አለ። ጌታ እንግዲህ ወደፊት ምን እንደሚፈጠር ስለማይታወቅ ያንን በውስጥ አለ፣ ግን ይቀጥላል ማለት ነው።
ወደ ማጠቃለያ እንግዲህ ስመጣ ለአንተ እንግዲህ በጣም ትልቅ መሰረታዊ የሆነው የካሌብ መዝሙር ነው። እሷን መዝሙር ዘምርልኝና በዛ እንጨርሳለን። እንግዲህ ካስታወስከው የምታስታውሰውን ዘምርልኝና በዛ እንጨርሳለን።
በጉብዝና ወራት ፈጣሪህን እወቅ፣ መከራ ሳይመጣ ኃይል ካንተ ሳይርቅ። በጉብዝና ወራት ፈጣሪህን እወቅ፣ መከራ ሳይመጣ ኃይል ካንተ ሳይርቅ። ደጃፍ ላይ ቆሞ በርህን ይመታል፣ ወጥተህ ክፈትለት። ሰምተህ እንዳልሰማ ሆነ ዝም አትበል፣ ጓዳህ አትከተል። የመዳን ቀን አሁን ነው፣ ዛሬን እወቅበት። መከራ ሳይመጣ የሞላበት።
እግዚአብሔር የተመሰገነ ይሁን። አበራ እንግዲህ ለዚህ ቃለ ምልልስ ፈቃደኛ ስለሆንክ በጣም አመሰግናለሁ። ሌላ ጊዜ ደግሞ በሌሎች ጉዳዮች ላይ በሰፊው እንነጋገራለን። እግዚአብሔር ይስጥልኝ። መልካም ጊዜ።
አሜን። እኔም አመሰግናለሁ። እግዚአብሔር ይስጥልኝ ዳጊ። ተባረኩ። መልካም ምሽት ይሁንላችሁ።
እሺ።
ከእግዚአብሔር ጋር አብረን የምንሰራ።